የጸና ግንብ የሚል ነው። ከምሳሌ ምዕራፍ 18 ቁጥር 10 ላይ የጸና ግንብ። የእግዚአብሔር ስም ጽኑ ግንብ ነው፣ ጻድቅ ወደ እርሱ በመሮጥ ተገን ያገኝበታል ይላል የአዲሱ መደበኛ ትርጉም። የድሮ ትርጉም ደግሞ ፓስተር የቀዳማዊ ኃይለሥላሴ ትርጉም የሚለው የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እርሱ ሮጦ ከፍ ከፍ ይላል ይላል። ሌላ ትርጉም ደግሞ አለ፣ ቀለል ባለ አማርኛ የተተረጎመ ትርጉም። እሱ ደግሞ እግዚአብሔር እንደ ጠንካራ ግንብ ነው፣ ስለዚህ ደጋግ ሰዎች ወደ እርሱ ተጠግተው ይድናሉ። ጥቅሱን በጣም ስለወደድኩት ነው በዚህ ሁሉ በሁሉም version የማነብላችሁ፣ የተለየ ነገር ኖሮ አይደለም። እግዚአብሔር በልቤ ላይ ያስቀመጠው ይህንን ነው። እግዚአብሔር ደግሞ የሚናገራችሁ ሰዎች እንዳላችሁ፣ ይሄ ቃል ለእናንተ እንደሆነ የሚናገራችሁና እግዚአብሔር ይሄንን ቃል የላከላችሁ ሰዎች እዚህ መካከል እንዳላችሁ አምናለሁ። ስለዚህ እንደው በተከፈተ ልብ ተቀበሉት። የ Master Life ተማሪዎቼን አንዳንድ የማደርግላቸው ነገር አለ። በየሳምንቱ የ Master Life ትሩፋት እያልኩ እንዴት የሚል አንዳንድ ሀሳብ እልክላቸዋለሁ። እንዴት ይሄን ላድርግ? አሁን ለምሳሌ እንዴት ጥቅስ በቃል መያዝ ይቻላል? 1 2 3 4 5 ብዬ እልክላቸዋለሁ፣ ነጥቦች ማለት ነው። እንዴት አእምሮን ማደስ ይቻላል? 1 2 3 4 5፣ maybe 6 እስከ 10ም ይደርሳል። እንደዛ እንደዛ እያልኩ እልክላቸዋለሁ በየሳምንቱ አንዳንድ እንዴት ፈተና መቋቋም ይቻላል? እንዴት የድል ህይወት መኖር ይቻላል? እንዴት ነው የጥሞና ጊዜ የማደርገው? በዚህ ሳምንት ልልክላቸው ያዘጋጀሁት ለዚህ እንትን ስለሚመቸኝ ነው። እንዴት ስብከትን መስማት አለብኝ? ስለ ስብከት አሰማም እንዴት ነው ስብከትን የምሰማው? በዚህ አይነት concentration እንድታነቡት እንድታዳምጡኝ እፈልጋለሁ። አምስት ነጥቦች ናቸው። ስብከትን ወይም መልእክትን ለመስማት ቁልፍ የሆኑ አንዳንድ እሳቤዎች። አንደኛ፣ ሁልጊዜ እግዚአብሔር ለእኔ መልእክት አለው ብሎ በጥበቃና በጉጉት ወደ እግዚአብሔር ቤት መምጣት። Indifferent ከሆን ምንም ሳንማር ነው የምንሄደው። እንዲሁ ቤተ ክርስቲያን ደርሼ ልምጣ፣ እግዚአብሔር ይናገረኛል ብለን መምጣት አለብን። በተለይ ሁኔታችን ዘብረቅረቅ ባለ ባልተመቻቸበት ጊዜ፣ እንደው እንደዚህ እንደዛ በሆነበት ጊዜ፣ አልመቸን ባለ ጊዜ በ anticipation፣ በ expectation፣ በ excitement ወደ እግዚአብሔር ቤት እንምጣ። ሁል ጊዜ እግዚአብሔር የሚናገር አምላክ ነው። ሁለተኛ፣ ንቁ ሆኖ ማዳመጥ። ጌታ ንቃታችንን ለመጠበቅ የተቻለንን ሁሉ ማድረግ፣ ውሃ ፉት ማለት ቢሆን እንደው በቃ እንትን እያልን እንዳያመልጠን ለማለት ነው። በንቃት ከእግዚአብሔር ለመስማት መዘጋጀት። ሶስተኛ፣ ስብከትን በማስታወሻ ላይ ለመጻፍ መለማመድ ያስፈልጋል። የእግዚአብሔር ቃል በዕንባቆም ምዕራፍ 2 ቁጥር 2 ላይ ምን ይላል? በቀላሉ እንዲነበብ ይላል። ራእዩን ወይም በዚህ ጊዜ በዚህኛው እንትን ላይ ስብከቱን ጻፈው በቀላሉ እንዲነበብ። እዚህ ቤት ብቻ እስካለን ጊዜ አይደለም፣ ያ ስብከት ይዘነው እንድንሄድ ነው እና በሰሌዳም ላይ ቅረጸው ይላል ዕንባቆም ምዕራፍ 2። መጻፍ የማስታወስን ችሎታ በጣም ይጨምራል። መጻፍ ራሱ ታስባላችሁ። አሁን ትምህርት ቤት በምንሄድበት ጊዜ lecture hall ገብተን እንዲሁ አለ note እንትን ብለን ከዛ ያዳመጥኩትን ብቻ አዳምጬ ፈተናውን አልፋለሁ ብለን expect እናደርጋለን? አናደርግም። የምንችለውን ያህል እንጽፋለን። ድሮ በተለይ፣ አሁን እንኳን handout ስላለ በ handout እናገኘዋለን እንል ይሆናል። ስለዚህ እንለማመድ በማስታወሻ ላይ መጻፍን። አራተኛው ደግሞ መልእክቱን የራሳችሁ አድርጉት። እግዚአብሔር በዚህ ቦታ መጥታችሁ እዚህ ቦታ መልእክት በሚናገር ጊዜ ለከሌ አይደለም የተናገረው፣ ለእናንተ ነው። ይሄ መልእክት ለእኔ ነው የማለት የዛ አይነት ውሳኔ ያስፈልጋል። መልእክቱ የራሳችሁ ለእናንተ ለራሳችሁ መልእክት ይሁንላችሁ። አንዳንድ ሰው መልእክትን ለሌላ ሰው እንደሚሰማ ታውቃላችሁ። እንደውም አንድ ድሮ የትኛው church ሆነን ነው፣ አንድ ወዳጅ አሁንም አለ በከተማ ውስጥ፣ አይመጣም እዚህ፣ ግን የዛን ጊዜ church የሚመጣበት ምክንያት ነበረው። ይመጣና church ውስጥ ያለች አንዲት ልጅ ላይ አይኑን ጥሏል። ይመጣል እና በተለይ አርብ ይመጣል እሱ። አርብ ልጅቷ አትመጣም እና ምንድነው አይስማሙም እንግዲህ። እና አንዳንድ ስብከት ሲሰማ እዛ እሱ እንትን ያለው ይሄንን ስብከት ብትሰማ ኖሮ ልጅቷን የሚያስተካክልለት ይመስለዋል። እና አንዳንዴ ምን ይለኛል መሰላችሁ? እዚህ ቻምፕስ የሚባለው በሃምበርገር ቤት ነበር። እዚያ ያወስደኝና ይሄንን ለምን እሑድ አትሰብከውም ይለኛል። አርብ የሰበኩትን እሷ ስትኖር እንድትሰማለት ማለት ነው። መልእክትን ይኸውላችሁ ለራሳችሁ አድርጉት። እግዚአብሔር በመልእክቱ ምን አለኝ ብለን ራሳችንን ነው መጠየቅ ያለብን ማለት ነው። በሰማሁት ቃል መሰረት ሕይወቴ ሲለካ የት ጋ ነው ያለሁት? ለሕይወታችን መመርመሪያ ነው። ከዚህ ቃል የተነሳ ምን እርምጃ መውሰድ ያስፈልገኛል? የበለጠ ትኩረት የምሰጠው ነገር ምንድን ነው? ከዚህ መልእክት የተነሳ ይህንን ማድረግ ያስፈልገናል። አምስተኛው ነጥብ የሰማነውን ነገር በስራ ላይ ለማዋል intentional መሆን አለብን። አውቀን የምናደርገው መልእክትን ስለሰማን ዝም ብሎ ውስጣችን ገብቶ በውስጣችን ራሱ አይወርሰንም። እኛ እግዚአብሔር እንደዚህ ብሎ ተናግሮኛል ብለን በዚህ እንዳትሄድ በዚህ በኩል ሂድ ካለን እግዚአብሔር ቃሉ አይደለም ወደዛ የሚመራን። እኛ ኦ እንደዚህ ነው ሂድ የተባልኩት ብለን ያንን intentional ሆነን በህይወታችን መተርጎም አለብን ማለት ነው። እንግዲህ የዛሬ መልእክቴ የጸና ግንብ የሚል ቃል ነው። መጠጊያ፣ መተማመኛ፣ በመዋዠቅ ላይ በተለይ ላላችሁ አሁን ብዙ የሚያስዋዥቀን ነገር አለ። መደገፊያ ያስፈልገኛል ብላችሁ ለምታስቡ የእግዚአብሔርን ስም መደገፊያችሁ አድርጉት ነው የሚለው ይሄ መልእክት። ፓስተር ባለፈው 2 ዓመት ሆነው ልበል ተከታታይ ትምህርት አስተምሮ ነበር። እኔ እኔ ነኝ ያለው። ምክንያቱም እኔ ሌላ ቦታ ሆኜ የዛን ጊዜ በእንትን ነበር የማዳምጠው እና ለዚህ ነው እኔ ከመጣሁ እዚህ ዓመት ሆኖኛል። እንግዲህ ከዓመት በላይ ሆኖታል at least ማለት ነው ያ ትምህርት። እኔ እኔ ነኝ ያለው፣ እኔ እኔ ነኝ ያለውን የሚለውን እንዴት የእግዚአብሔር ስም እንደሆነ፣ እግዚአብሔር እኔ እኔ ነኝ ማለት የሚችል አምላክ እንደሆነ አያችሁ። እኔ እኔ ነኝ ጽኑ ግንብ የሆነ፣ ሲጠጉት ሊያስጥል ሲደገፉት የማይነቃነቅ እኔ እኔ ነኝ ያለ እግዚአብሔር ያንን ስም ነው ዛሬ የምነግራችሁ ማለት ነው። አንድ ታሪክ ልንገራችሁ ወደ በደንብ ከመግባቴ በፊት ስለማያስተማምን ግንብ፣ ሲደገፉበት የወደቀ አንድ ግንብ ልንገራችሁ። ያ ግንብ መንግስቱ ለማ ይባላል። እንዴት እንደሆነ ልንገራችሁ ታሪኩም ማለት ነው። ድሮ ፓስተር ትዝ ይልህ እንደሆነ አላውቅም፣ ጋሽ ከበደ፣ ከበደ ደጉ የሚባል ወንጌላዊ፣ በኋላም ደግሞ በብዙ እንትን ፓስተር የሆነ ካናዳም ነበረ። ግን ወደዚህ ከመምጣቱ በፊት አንድ ጊዜ የ Scripture Union የምትባል ኢትዮጵያ ውስጥ ያለች አንድ መንፈሳዊ ድርጅት ኃላፊ ሆኖ ነበረ። እዛ Scripture Union የነበረ ጊዜ እሱ ከሚያደርጋቸው ነገሮች አንዱ ምንድን ነው? Youth camp ያዘጋጃል። እና youth camp ያዘጋጅና ወጣቶችን ይዞ ይሄዳል። በተለይ አንድ ጊዜ እሱ ያደርግ የነበረው ምንድን ነው? እነዚህ ያልተደረሱ ሰዎችን ነበረ ይዞ የሚሄደው። በተለይ ከትልልቅ ቤተሰብ የሆኑ ወጣቶችን ልጆች ከሰዎቹ ጋራ ከወላጆቻቸው ጋራ እንትን ብለው ተስማምተው youth camp ወስዶ እነሱም ያው አንደኛ ለረፍት ይሄዱላቸዋል ልጆቹ፣ ሁለተኛ ነው ሞራልም እንዲማሩ ነው። ሌሎች የፈረንጆች ካምፕ ነበረ እዛ ላንጋኖ። ስንቶቻችሁ እንደምታውቁት አላውቅም። የላንጋኖውን ካምፕ አንድ ጊዜ ሄድነው ላንጋኖ ነበረ እና እኔ ደግሞ የዛን ጊዜ ብርሃን መጽሔት እሰራ ነበርና እንደ group leader ወይም እዚህ ሀገር chaperone ነው የሚባለው አይደለም? እንደ chaperone ሆኜ ሄጃለሁ። እንግዲህ ማለት ምንድን ነው? የተወሰነውን group እንንከባከባለን፣ እናያለን፣ ምን እንላለን፣ እናስተምራለን፣ በትንሽ group ውስጥ ሲሆን ማለት ነው። እና ከዛ የአንድ ቀን ፕሮግራም የ hiking ፕሮግራም ነበረ እና hike ለማድረግ እንሄዳለን። እንግዲህ hiking ታውቃላችሁ፣ ትንሽ መሬቱን ጎርበጥበጥ የሚል ቦታ ነው። ከእንትኑ ወጣ ብሎ ነው የሚኬደው። እዛ hiking trail አለው ቦታው ራሱ ማለት ነው። ከዛ ስንሄድ ለእኔ እንድንከባከባት ወይንም ደግሞ to look after her የተሰጠችኝ ልጅ አንዲት ሙልቅቅ ያለች የጀነራል ልጅ ነች። እንደዚህ አሉ። የምትማረውም ራሱ ውጭ ሀገር ነው። ከእንግሊዝ ሀገር ለረፍት መጥታ ነው። ልጆች ናቸው፣ ወጣቶች ናቸው፣ ግን ውጭ ሀገር ነበረ። Even maybe high school ተማሪ ነች የዛን ጊዜ። የምትማረው ግን ውጭ ሀገር ነበር፣ እንግሊዝ ሀገር። ከዛ መጥታ ነው። ሌሎችም ጓደኞች አሏት፣ አንድ ሁለት እንደሷው ውጭ የሚማሩ፣ የሚያወሩት በእንግሊዝኛ ነው የሚቀናቸው። አማርኛም ይችላሉ፣ ግን የሚቀናቸው በእንግሊዝኛ ነው። አሁን በቃ እሷን እኔ ነኝ እንትን የምለው፣ እንደዚህ በዚህ ውስጥ እጇን አግብታ ነው hike የሚደረገው። ያዘችኝ፣ ተያያዝን። እንግዲህ ደግፏቸው ተንከባከቧቸው ይባላል። ልጅቷ ደግሞ ከዛም በላይ ትንሽ በቃ እንደው የፋፋ generation ፋፋ ያለች ከበድ የምትል ነው፣ ጫን ትለኛለች እንደዚህ። Hiking ነው። በ hiking ላይ መጫን ብቻ ሳይሆን ከጥቂት ጊዜ በኋላ weight ቷን በሙሉ እኔ ላይ ያደረገችው። እኔ ደግሞ የዛን ጊዜ በጣም ቀሽማዳ ነኝ፣ ቀጭን ነበርኩ እና ከልጅነት ጀምሮ እንደዛ በቃ ቀጭን እንትን ነበርኩ። ሸክም ምናምን ብዙ የሚስማማኝ አይደለሁም። አለ አይደለም፣ ቶሎ ቶሎ መሄድ ሩጫ ጎበዝ ነኝ። እሷ ግን ከዛ እኔ ላይ እንደዚህ ተደግፋ እኔ ላብ በላብ ሆኛለሁ ገና ሲጀመር። እሷ እየሳቀች "I got my tower, my support here" ትላታለች። ሌላዋ ጓደኛዋ ደግሞ ሶስት አራት እንትን አልፎ ፊት ነው፣ ወደዛ ነው ያለችው። እንደዛ ነው የሚያወሩት፣ እየተጯጯሁ ያወራሉ። ከዛ መዝሙር እየተዘመረ "When the saints go marching in, when the saints go marching in, Lord, I want to be in that number. When the saints go marching in" እያልን እየዘመርን ነበር የምንሄደው። ታውቁታላችሁ አይደለም? ቅዱሳን ሲያዘግሙ፣ ቅዱሳን ሲያዘግሙ፣ ጌታ ሆይ እኔም በዚያ ልገኝ፣ ቅዱሳን ሲያዘግሙ። ይሄ መዝሙር እየተዘመረ፣ በእንግሊዝኛ ነው ብዙ የምንዘምረው ነው፣ ብዙ ፈረንጆች ስላሉ፣ ያንን እየዘመርን ስንሄድ አንድ ቦታ ላይ ስደርስ ደክሞኛል፣ እንትን ብሎኛል፣ ተጭናኛለች እንደዚህ ሸርተት ታደረገኝና tower ኡ ወደቀ። እሷ በላዬ ላይ። ከዛ ምን ትስቃለች እሷ። እኔ እኮ አፈር በላሁ አለ አይደለም፣ በቃ ፊቴ ተጋጋጠ። ከስር ነው ያለሁት እኔ I got እንትኑን፣ እሷ ላይ ላይ ነው ያለችው፣ ትስቃለች። "My tower collapsed" ብላ ለጓደኛዋ ትነግራታለች ጮኻ። እኔ ነኝ ያለው ግን እኔ እኔ ነኝ ያለው tower collapse አያደርግም። Collapse አያደርግም። ከመቼውም ጊዜ የበለጠ አሁን አስተማማኝ የሆነ መደገፊያ የጠፋበት ዘመን ላይ ነው ያለነው። ምንም የሚያስተማምን ነገር የለም። ወሬው ሁሉ ስጋት ነው። የሚደረገው የምናየው ሁሉ የሚያረጋጋ፣ በነገሮች እርግጠኛ ያለመሆን ሁኔታ ውስጥ ገብተናል። ብዙ ነገር ረብሻ ነው። ብዙ ነገር unsettle የሚያደርገን ነው። ወሬው ሁሉ የሚያስፈራ አለ። የዛሬ ስንት ዓመት፣ የዛሬ ወደ 40 ዓመት ይሆነዋል ይሄ መዝሙር ሲወጣ ትዝ ይለኛል። የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜው መጠለያ ኢየሱስ ነው። ይኸውላችሁ ድሮ እኛ በምናድግበት ጊዜ ሰው የፖሊስ ያለህ ብሎ በፖሊስ ይተማመን ነበር፣ በመንግስት ይተማመን ነበረ። ዛሬ በዛ እንኳን የማንተማመንበት ጊዜ ደርሰናል። እንኳን ፖለቲካው እንኳን መንግስት፣ ይሄ subjective የሆነው ነገር ሰው ዛሬ በሳይንስ እንኳን መተማመን አቅቶታል። ይሄ empirical በሆነው በቁጥርና በምን ተደምሮ ተቀንሶ እንትን ብሎ በተሰራው ነገር እዚህም ጋር የራሳቸው ሳይንቲስቶች፣ እዚህም ጋር የራሳቸው ሳይንቲስቶች አሉ። ዛሬ እኛ ድሮ ስናድግ አንድ ሐኪም ነበረ፣ ሰፈሩን አገሩን ሁሉ የሚያክመው። እኛ ሰፈር ማነው አብርሃም ጽፎታል፣ የመንጌ ሐኪም ስም ሐኪም ሹምባሽ ብሎ። እሳቸው የመንጌ ሐኪም አይደሉም፣ የከሌ ሐኪም የሚባል አልነበረም የዛን ጊዜ። ሐኪሙ አገሩን ነው የሚያክመው። ሐኪም ሹምባሽ የእኛን ሰፈር ሰው በሙሉ የሚያክሙ ናቸው። ያላቸው መርፌ አንድ ወይ ሁለት ነው። ይህን ታውቃላችሁ። ሐኪም ሹምባሽ ሲመጡ ውሃ እንትን ይባልና መርፌ ይቀቀላል። በፊት መርፌ ተቀቅሎ ነው። ያው ያቹ አንድ syringe ነች። ምናልባት ከጣሊያን ጊዜ ጀምሮ ያመጧት syringe ነች። በዛን ጊዜ በዛችው ነው። ያንንም ሲወጉ እሳቸው እጃቸው መድኃኒት ነው ይባላል። ግን ዛሬ እንደዛ አይነት ነገር የለም። አስተማማኝ ነገር የለም። የአይናችሁ ሐኪም ጥርሳችሁን አይነካም። የጥርሳችሁ ሐኪም ጆሮአችሁን አይነካም። ወደ ታች ማውረድ ካላችሁ በጣም ለእያንዳንዷ አንዳንድ ሐኪም ያለበት፣ አስተማማኝ ነገር የጠፋበት፣ ትምህርታችን አስተማማኝ አይደለም። ድሮ አንዴ ኮሌጅ ጨረስኩ ከተባለ፣ ይሄን አይነት ዲግሪ ያገኘሁ ከተባለ፣ ዛሬ በየጊዜው certification ኣችሁን ማደስ አለባችሁ። CE የሚባል ነገር አለ። ሚስቴ ፋርማሲ ስለሆነች አውቃለሁ። በየጊዜው ፍዳዋን ታያለች። ምክንያቱም ሰርቲፊኬቷን update ማድረግ አለባት ይባላል። እንደ ድሮ አለ አይደለም፣ አንዴ ተምሮ የሚያበቃ ነገር የለም ማለት ነው። ስራ አለኝ ብሎ እንደ ድሮ እዚህ ሀገር አሜሪካን ስራ ሲይዙ በቃ ለህይወታቸው ነው። በተለይ እነዚህ ትልልቅ company ዎች ውስጥ ከገቡ ህይወታቸውን ፕላን ማድረግ ይችላሉ። ምክንያቱም ከስራ መልቀቅ፣ ስራ መባረር፣ layoff ምናምን የሚባል ነገር አልነበረም። አሁን ምንም አይነት ስራ ቢሆን አስተማማኝ አይደለም። መቼ downsize እያደረግን ነው እንደሚሏችሁ አታውቁትም። ጤና አለኝ ብሎ እንደ ልብ መሆን አይቻልም። አሁን አንዲት ድሮ ኬት እንዳነበብኳት እንትን ያለ የማስታውሳት ግጥም አለች። አፌን ሙሉ ልጎርስ ቆርሼ አነሳና እቀናንሳለሁ መልሼ እንደገና ብሎ ጻፈ ሰውየው። ምክንያቱም ብድግ ሲያደርግ ኮሌስትሮል ይሉታል ሲቀንስ፣ ብድግ ሲያደርግ ስኳር ይባላል ሲቀንስ። አሁን እኮ ደም ግፊት ይባላል። የምንበላውን ነገር እንኳን ቀንሰን ቀናንሰን ለውጠን ለዋውጠን። እኛ ድሮ ፓስተር ትዝ ይለዋል I'm sure፣ የወንጂ ስኳር እንደ ዝሆን ያጠነክራል የምትል አንዲት እንትን ነበረች። ትዝ ይላችሁ እንደሆነ አላውቅም። ፓኬጇ ራሷ ትዝ ትለኛለች። እላዋ ላይ ዝሆን አለባት። እንደ ዝሆን ያጠነክራል የሚባል እንትን ነው። ትጣፍጣለች። እኛ የወንጂ ስኳር በ10 ሳንቲም እየገዛን እንልስ ነበረ። እንደዛ ነበር ያደግነው። ከረሜላ የሚገዛልን ካጣን የወንጂ ስኳር እንገዛ ነበረ ማለት ነው። ዛሬ ቡናችን ውስጥ ስኳር ካስገባን ወየውልህ እንባላለን። ወጣችን ያለ ጨው ነው የሚሰራው። እትዬ ፀሐይ የነበሩ ጊዜ ቅዳሜ ቅዳሜ ይሰራሉ ወጥ ቤት ውስጥ እና በዛ በኩል ልጆቹን ይዤ የሚሄድበት ቦታ ነበረኝ እና ሳልፍ ናስቲ መንጌ ወጥ ቅመስልኝ ይሉኛል። እኔ እርሶ የሚሰሩት ወጥ ጣዕሙ አይታወቀኝ፣ ጨው ከሌለበት እንዴት መቅመስ እችላለሁ እላቸዋለሁ። አስተማማኝ የሆነ ነገር መጥፋቱን ላሳያችሁ ብዬ ነው እንጂ ምግባችሁን ነገር እንትን criticize ማድረግ አይደለም። እንዳትለውጡ፣ ጨው ብሉ ማለት አይደለም፣ ስኳር ላሱ ማለት አይደለም ልላችሁ ነው። የእግዚአብሔር ስም ግን አስተማማኝ የሆነ፣ የጸና፣ የማይነቃነቅ፣ የማይለወጥ መደገፊያ ነው። የእግዚአብሔር ስም የእግዚአብሔር ስም የጸና ግንብ ነው። ጻድቅ ወደ እርሱ ሮጦ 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 ከፍ ከፍ ይላል ይላል። የእግዚአብሔር ስም የጸና ግንብ ነው። አሜን። እኔ ይሄ ይውላችሁ ብዙ ታሪክ አለ ስለ እግዚአብሔር ስም፣ በክርስቶስ ስም። አንዲት ልጅ ድሮ ምን አለች? ትንሽ ልጅ ነች። ከቤቷ ወደ church እንዳትመጣ ትከለከላለች። እንደውም የዚችን የልጅ ታሪክ በሌላ እንትን ነግሬያችኋለሁ። አባቷ መጥተው፣ በጣም ኃይለኛ አባት ነው ያሏት። ማን ነው ልጄን እንደዚህ ያስተማረው ወይንም ደግሞ እሷን እንትን ያላት ሲባል ሚስዮናዊ ነው አላቸው። እና at least ሚስዮናዊውን ይፈራሉ ብለን ና ውሰደኝ አሉ። እኔ ደግሞ አስተርጓሚ ሆኜ ይዤ ሄጄ ነግሬያቸዋለሁ ታሪኩን ከዚህ በፊት ሳስተረጉም ነበር። ያችው ልጅ ነች እዚህ ውስጥ ታሪኳን የምነግራችሁ። አሁንም ጠፍታ ነው የምትመጣው church። ስትጠፋ ደግሞ እንዴት ነው የምታደርገው? ትልቅ ግቢ ነው ያላቸው እና ያው ከፊት ለፊት በተለይ አጥሩ በጣም ትልልቅ ነው። ከኋላ በኩል ግን አጥር የምዘልበት ቦታ አለ። ዘላ ሌላ ሰው ግቢ ገብታ በሌላ ሰው ግቢ ውስጥ አቋርጣ ነው የምትመጣው፣ church ስትመጣ ማለት ነው። እና እዛኛው ግቢ ግን ውሾች አሉ፣ የታወቁ የሚያስፈሩ ውሾች። እንደውም ወሬው ምንድን ነው? አንድ ጊዜ ሌባ ገብቶ ሌባውን ዘነጣጠሉት ይባላል። እንግዲህ ወሬውን የሰማ ነው። በሌላ አነጋገር በጣም ኃይለኛ ውሾች አሉ እዛ ግቢ ውስጥ ማለት ነው። እና ልጅቷ ምንድነው አንድ ጊዜ ሁልጊዜ ይታሰራሉ ውሾቹ፣ ስለዚህ ችግር አልነበረም። የዛለት ግን ልጅቷ ሳታቅ ከአጥር ዘላ እዛኛው ግቢ ስትገባ ውሾቹ ለካ አልታሰሩም። መጡባት። ሲመጡባት በኢየሱስ ስም አልኳቸው አለች። በኢየሱስ ስም ስላቸው ቁጭ አሉ አለች። ሁለቱም ውሾች የማጫውታቸው መሰላቸው አለች። እንደውም ጭራሹኑ እና እኛ ውሻ አለ እና ልጆቹ እንትን ሲሉ sit ይሏቸዋል። Sit ሲሏቸው treat እንደሚያገኙ ስለሚያውቁ ቁጭ ይላሉ ቶሎ እና ቁጭ አሉ አለች። የኢየሱስ ስም ስትጠራ ያቺ ትንሽ ልጅ በዛን ጊዜ የዛሬ ስንት ዓመት የሆነ ነገር ነው የምነግራችሁ። ውሾቹን ቀጥ አደረገላት። በአት እንደዚህ አይነት ታሪክ ልነግራችሁ እችላለሁ። የክርስቶስ ስም የማያዘው ነገር የለም። በቃ ብዙ ነገር አለ። የአሚን እያንዳንዳችሁ ራሳችሁ የራሳችሁ የሆነ ታሪክ ሊኖራችሁ ይችላል። የእግዚአብሔር ስም አስተማማኝ፣ የማይነቃነቅ የጸና ግንብ ነው። ነገሮች ሁሉ ይለዋወጣሉ። አሁን እንዳሳየኋችሁ ትምህርት ይለወጣል፣ ሳይንስ ይለወጣል፣ ፖለቲካው ይለወጣል፣ ሁሉ ነገር ይለዋወጣል። አስተማማኝ ነገር የለም። ይሄንን ተደግፌ ይሄን አደርጋለሁ የምንለው ነገር ከጊዜ ወደ ጊዜ እየዋዠቀ ነው። ነገር ግን የእግዚአብሔር ሰዎች ሆይ፣ የእግዚአብሔር ስም የጸና ግንብ ነው። የእግዚአብሔር ጻድቃኖች፣ የእግዚአብሔር ቅዱሳኖች፣ ስለኛ ነው እዚህ ቦታ ላይ የሚያወራው። ወደ እግዚአብሔር ስም ከሄድን ሁልጊዜ እሱ የጸና ግንብ ነው። It is a mighty tower ይለዋል እንግሊዝኛው፣ ወይንም ደግሞ strong tower ይለዋል። አይደለም፣ ዝም ብሎ የሚሰበር ምርኩዝ አይደለም። እንዲሁ ለጊዜው ብቻ አንድ ሁለት እርምጃ ልትሄዱበት አይደለም። እሱ የጸና ግንብ ነው፣ የማይነቃነቅ ግንብ ነው። እግዚአብሔር አስተማማኝነቱ trustworthy መሆኑን በብዙ መንገዶች አሳይቷል። ደጋግሞ ደግሞም አስመስክሯል። እግዚአብሔር ትልቅ አምላክ ነው። እግዚአብሔር አስተማማኝ አምላክ ነው። እግዚአብሔር በፈጠረው ፍጥረት ሁልጊዜ ታማኝነቱን እንደገለጸ ነው። ፍጥረትን በምንመለከት ጊዜ፣ ዝም ብለን የፍጥረትን አሰራር ራሱን በምንመለከትበት ጊዜ ዳዊት መዝሙር 8:3 ላይ ምንድን ነው ያለው? የጣቶችህን ስራ ሰማያትን ስመለከት በስፍራ ያኖራቸውን፣ በስፍራቸው ያኖራቸውን ጨረቃንና ከዋክብትን ሳይ ይላል። ሁሉን በስፍራ በስፍራ አድርጎ ከብዙ ጊዜ በፊት እኮ ነው። በቃ እኛ ሳንወለድ እነሱ የተፈጠሩት ከዛ በፊት ግን እስካሁን ድረስ አልተበላሹ። ግን እስካሁን ድረስ ከቦታቸው አልለቀቁም። አለ አይደለም? እግዚአብሔር ፀሐይን፣ ጨረቃን፣ ከዋክብትን ፈጥሮ በየቦታቸው ካኖራቸው በጣም ብዙ ጊዜ ሆኗል። እነዚህ የሰማይ ፍጥረታት በታላቅ ፍጥነት በራሳቸው axis ላይ የሚበሩ ናቸው። የራሳቸው መንገድ አላቸው። የራሳቸው ሀዲድ አላቸው። እኛ ዛሬ እዚህ ቦታ አንድ ቦታ ቁጭ ያልን ይመስለናል አይደለም? ነገር ግን በመሬት ላይ መሬት ራሷ በራሷ axis ላይ ትሽከረከራለች። በ24 ሰዓት አንድ ትልቅ circle ትሰራለች። እንደዛ እየተሽከረከረች ደግሞ በዓመት ውስጥ በፀሐይ ዙሪያ እንደገና ትሽከረከራለች እና በሰዓት እንደዚህ በራሷ axis ላይ ብቻ በምትሄድበት ጊዜ እስከ 1000 miles ነው። እና ያ ብቻ አይደለም። በፀሐይ ዙሪያ ደግሞ በ365፣ በ365 days revolution በምታደርግበት ጊዜ በፀሐይ ዙሪያ ያ ደግሞ ወደ 67,000 miles ነው። በዛ ፍጥነት ነው። እና ቁጭ ብለን እዚህ ቦታ በቀን ከ1.5 ሚሊዮን miles በላይ ነው የምንንቀሳቀሰው። ግን ቁጭ ብለናል፣ ቁጭ ያልን ይመስለናል። ይሄ የእግዚአብሔር ፍጥረት ነው። አንድም ቀን ጊዜ ወስደን እግዚአብሔር ሆይ አመሰግንሃለሁ፣ እነዚህ ፕላኔቶች ስላልተጋጩ፣ እግዚአብሔር ሆይ አመሰግንሃለሁ፣ እቺ መሬት እንደው መሽከርከሪዋን ጥላ ስላልወጣች ብለነው አናቅም። ነገር ግን እግዚአብሔር በታማኝነቱ ያንን ያደርጋል ማለት ነው። በሂውስተን ከተማ ብቻ ጉግል አደረግኩ ትላንትና ይህን መልእክት ሳዘጋጅ። በሂውስተን ከተማ ብቻ በአንድ ቀን በሂውስተን ከተማ በቀን ስንት መኪና እንደሚጋጭ ታውቃላችሁ? በአንድ መንገድ ላይ በሚሄዱበት ጊዜ ማለት ነው። ከ1000 በላይ እዚች ሂውስተን ከተማ ውስጥ ብቻ ከ1000 በላይ ግጭት አለ፣ እየተሳሳቱ ማለት ነው መንገዱን። እና የእግዚአብሔር ፍጥረት ግን ይህንን ሁሉ ዓመት ተሳስቶ መሬት ሄዳ ቬኑስን አልገጫታቻትም ወላ አይደል? ወይንም ደግሞ ሄዳ ወደ ፀሐይ ተጠግታ ከሚገባት ከተቀመጠችበት ርቀት ትንሽ ብትጠጋ ሁላችንም ጭርር ብለን ነው የምናልቀው አይደል? ይህን ታውቃላችሁ። ፀሐይ በጣም ባለንበት ፍጥነት ብቻ ባለንበት ቦታ ላይ ብቻ ስለሆን ነው የፀሐይ temperature ም ተስማምቶን ያለ ነው እንጂ ወዲያውኑ እንጠበስ ነበረ። እግዚአብሔር የዓመቱን ወቅቶች ፈጥሯል። እነርሱን ተከትለን እቅድ አውጥተን እንሰራለን አይደል? ገበሬ መሬቱን ያርስና እግዚአብሔር ዝናብን ያዘንባል። ደግሞ ጠብቆ ዝናብን ያቆማል። ደግሞ ከዛ በኋላ ፀሐይን ያወጣል። ያንን ተማምኖ ነው አይበለው ወይንም ደግሞ አያምነውም ይሆናል አንዳንዱ። ነገር ግን ያንን የጊዜውን ወቅት ተማምኖ ብዙ ለፍቶ ያገኘውን ዘር ወስዶ እዛ መሬት ውስጥ ጭቃ ውስጥ፣ ጤፍ ሲዘራ አይታችሁ እንደሆነ መሬቱ እንደ ጭቃ ተቦክቶ ነው ጤፍ የሚዘራው። ጭቃ መሆን አለበት እና ይገርማል። በቃ ያንን ሁሉ ጤፍ አውጥቶ እዛ ጭቃ ላይ ይዘራል። ከተወሰነ ጊዜ በኋላ ፓስተር ሲያስተምረን ዘሪ ሲዘራ ብዙ ምርት ፈልጎ ነው አይደለም? ብዙ ምርት አቅዶ ነው። ብዙ ምርት እንደሚሆንለት ስለሚያውቅ ነው። እግዚአብሔር አስተማማኝ አምላክ ነው። ምክንያቱም summer በጊዜው ይመጣል፣ winter በጊዜው ይመጣል፣ spring በጊዜው ይመጣል፣ autumn በጊዜው ይመጣል። እነዚህ አራት ወቅቶች በየጊዜው ስለሚሆኑ በ summer ውስጥ በ July ውስጥ በረዶ መጥቶ አይጋገርም። ጊዜው አይደለም። በረዶ የሚመጣበት ጊዜ ራሱን ጠብቆ ይመጣል። እግዚአብሔር በስነ ፍጥረቱ ታማኝ የሆነ አምላክ ነው። አውቀንም አላወቅንም የምናደርገን ነገር በሙሉ የእግዚአብሔርን ታማኝነት ተደግፈን ነው። ገበሬ የሚዘራው የእግዚአብሔርን ታማኝነት ተደግፎ ነው። ሴት ልጅ ስታረግዝ መልኳ ይለዋወጣል፣ ቅርጿ ይለዋወጣል። ግን ምንም አይመስላትም፣ ምንም ግድ የላትም። እንደዛ በሚሆንበት ጊዜ ማለት ነው። በሌላ ጊዜ እኮ 2 ፓውንድ የጨመረች እንደሆነ panic ውስጥ ነው የሚገባው አይደለም? በተለይ እህቶች 2 ፓውንድ 3 ፓውንድ ከጨመሩ depression ውስጥ ይገባሉ። ስታረግዝ ግን በየጊዜው እያደገች በየጊዜው እየጨመረች shape ዋ እየተለወጠ ምን እያለ ሲሄድ እንደውም enjoy ነው የምታደርገው። እግዚአብሔርን ስለተማመነች እዚህ ውስጥ ያለው ነገር ከተወሰነ ጊዜ በኋላ ይወጣል፣ ልጅ ይሆናል፣ ልጅ አቅፋለሁ ብላ እንትን ስለምትል፣ ያንን ስላሰበች ያ ሁሉ የ shape ዋ መበላሸት ምን ማለት bother አያደርጋትም። Enjoy ታደርገዋለች። እንደውም እርግዝናዋን ሴት ልጅ እግዚአብሔርን ብታቀውም ባታቀውም እኮ እግዚአብሔርን ተማምና ነው። እንደዛ ሆና እንደማትቀር፣ ያ ነገር ወደ መልካም ነገር እንደሚለወጥ ስለአመነች፣ እግዚአብሔር በስነ ፍጥረቱ በአሰራሩ ታማኝ አምላክ ነው። ጽኑ፣ ልንደገፍበት የሚገባ አምላክ ነው። ሁለተኛ፣ ደህንነትን ሲሰጠን እግዚአብሔር ታማኝ ነው። ደህንነትን ሊሰጠን እግዚአብሔር የታመነ አምላክ ነው። እግዚአብሔር ሳያቋርጥ ሰዎችን ወደ ደህንነት ይጠራል። ጋሻቤ የኤልሲ አባት የሚወዷት አንድ ጥቅስ አለች። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 በጣም የሚወዱት ነበር። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው። እግዚአብሔር ሰዎችን ለማዳን የታመነ ነው። ሁላችንም ዛሬ በዚህ ቦታ መገኘታችን የእግዚአብሔር ታማኝነት ምልክት ነው። ሁላችንም እዚህ ቦታ ያለነው እግዚአብሔር ለማዳን ታማኝ ስለሆነ ነው። ጌታ ኢየሱስ ክርስቶስን ለመቀበል ፈልጎ በር የተዘጋበት ሰው የለም። ማንም ጌታ ኢየሱስ ክርስቶስን ለመቀበል ፈልጎ ተመለስ የተባለ የለም። እግዚአብሔር ታማኝ ነው ሰዎችን ለማዳን። ይሄ በ12 ደቀ መዛሙርትና ምናልባት ከ70 በማይበልጡ ሰዎች የተጀመረው movement ዛሬ በዓለም ላይ የክርስትና እምነት፣ በአጠቃላይ የክርስትና እምነት ትልቁ የእምነት ወይም ደግሞ የሃይማኖት ቁጥር ያለው ነው ክርስትና ማለት ነው። በዓለም ላይ ካሉ ቤተ እምነቶች በሙሉ የበለጠው። ለሰዎች መስክረው ጌታ ሰዎች መቀበል መቻላቸው አይገርማችሁም? አንዳንድ ጊዜ የእግዚአብሔር ታማኝነት እንጂ እኛ ስለጠራናቸው፣ እኛ ስለመሰከርንላቸው፣ እኛ articulate ስላደረግንላቸው አይደለም እኮ። ባለፈው ከ2 ነው ከ3 ዓመት በፊት ኢትዮጵያ ሄጄ አንድ የድሮ ጓደኛዬን አገኘሁት እና መንግስቱ መጥቷል ስላሉት መጣ። እሱ አሁን ተደላድሎ ትልቅ ሰው ሆኗል እንትንና በኋላ እዛ ወንድሜ፣ ታላቅ ወንድሜ ያለበት ቤተ ክርስቲያን የምስራች መጣ። መጣና ተገናኘነው። ተገናኝተን ከዛ ስንወጣ ዛሬ ለምን ልመጣ እንደፈለግኩ ታውቃለህ ወይ አለኝ። እኔ አላውቅም። ለምን? እንዴ ጌታን ልታመልክ ነው አልኩ። ክርስቲያን ነው። የዛሬ 54 ዓመት ያለ መሰለኝ፣ በትክክል 53 ወይ 54 ዓመት በዚህ ቀን ነው መስክረህ ወደ church የወሰድከኝ አለኝ። እኔ መሰከርኩልህ አልኩት። አንተ መስክረህ ወደ church ወሰድከኝ አለኝ እና ጌታን ተቀበልኩ የዛን ዕለት አለኝ። የዛን ጊዜ እኔ መመስከር የሚባል ምችል እንኳን አይመስለኝም ነበር። እንኳን እሱን የሚያክል ሰው መስክሬ ወደ ጌታ እንዴት አመጣሁት ብዬና ምን ልላችሁ ነው፣ ታማኙ እግዚአብሔር ያደረገው ነገር ነው እና ለእኔ እኔን እሱ ፈልጎ ይሄንን ልነግርህ ነው። ደስ አለኝ እንደዛ ብሎ ፈልጎ መጥቶ ስለነገረኝ። ነገር ግን የእግዚአብሔር ታማኝነት ሰዎችን ያድናል። ሄደን ምንለውን እንኳን በማናቅበት ጊዜ እንዲሁ ቀባጥረን፣ እግዚአብሔር ግን ያንን ተጠቅሞ ሰዎችን ወደ ደህንነት ያመጣል። እግዚአብሔር ታማኝ አምላክ ነው። እግዚአብሔር ከፈተና ሊያወጣን እግዚአብሔር የታመነ አምላክ ነው። ነገር ግን ከሚቻላችሁ ይልቅ ትፈተኑ ዘንድ የማይፈቅድ እግዚአብሔር የታመነ ነው ይላል አንደኛ ቆሮንቶስ ምዕራፍ 10 ቁጥር 13። ሁል ጊዜ ፈተና በፈተና ውስጥ በምናልፍ ጊዜ ማለት ነው፣ እንደው በቃ ከውጭ ሆነን ስናየው በጣም ከባድ የሆነ ፈተና፣ በጣም የሚያስጨንቅ የሚመስለን ፈተና አንዳንድ ሰዎች ላይ እናየውና አቤት እንዴት ሆነው አለፉት የምንለው፣ እነዛ ሰዎች ግን በዛ ውስጥ የሚያልፉበት ጸጋ እግዚአብሔር ሰጥቷቸዋል።
እግዚአብሔር ጸጋን ይሰጣል። ያንን ነገር የምንችልበትን፣ ያንን ነገር የምንሸከምበትን ሁኔታ አስተካክሎ ነው እግዚአብሔር የሚሰጠን። ድሮ ድሮ ኤልሲ መጽሐፍ ላይ ያነበበችውን አንድ ታሪክ ነግራኝ ነበር፣ ተናግሬዋለሁ ከዚህ በፊትም። ሰዎች በእግዚአብሔር ፊት ማጉረምረም ጀመሩ አለች። አንብባ ታሪኩን የነገረችኝ። የኔ ፈተና አይጣል ነው፣ የኔ ፈተና አይጣል ነው፣ የኔ ፈተና ማንም የደረሰበት አይደለም እያሉ ሰዎች ያጉረመርሙ ጀመር። በኋላ እግዚአብሔር ምን አላቸው? ፈተናችሁን አምጥታችሁ በሙሉ ሁላችሁም እዚህ አስቀምጡ። ፈተናችሁን በሙሉ በቃ ሁላችሁም አምጥታችሁ አምጥታችሁ እዚህ አስቀምጡና እዚህ ከተቀመጠው ሌሎቹ አምጥተው ሰው ሁሉ አስቀምጦ ካስቀመጠው ቀላል የመሰላችሁን ፈተና ይዛችሁ ሂዱ አላቸው። ከዛ ሰዎች ይመጣሉ፣ ፈተናቸውን ያስቀምጣሉ። እዛ ያስቀምጡና ማየት ይጀምራሉ። ይዞ ለማንሳት ያንን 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 ያዩና መጨረሻ ላይ ያንኑ አስቀምጠውት የሄዱትን እንትን ያለውን ፈተና ይዘው ይመለሳሉ። ምክንያቱም እግዚአብሔር የሰጣቸው ጸጋ ለዛ ፈተና ነው። ሌሎቹ እዛ ላስቀመጡት ፈተና እግዚአብሔር ልዩ ጸጋ ነው የሰጣቸው እና በፈተናችን እግዚአብሔር አይተወንም። ነገር ግን ያንን የምንሸከምበትን ከአቅማችን በላይ እንድንፈተን አድርጎ አይተወንም። ያንን የምንሸከምበትን ጸጋ ይሰጠናል። ስለዚህ ያችኑ ያስቀመጧትን ችግር ይዘው እንደገና ይመለሳሉ፣ ወይ ፈተና ይዘው እንደገና ይመለሳሉ። ሁልጊዜ ከውጭ ሆነን ፈተናን ስናይ ካለፍነው በኋላም እንኳን ወደ ኋላ ዞር ብለን ስናይ ይከብደናል። ነገር ግን በውስጡ በምናልፍበት ጊዜ የእግዚአብሔር ሰዎች ከሆንን የምናልፍበት ጸጋ ተሰጥቶናል። እግዚአብሔር ከሚገባን በላይ እንድንፈተን አይወድም። እግዚአብሔር የታመነ አምላክ ስለሆነ የሚያስችለንን ጸጋ ይሰጠናል። አንዳንድ ቦታ ጠያቂው ተጠያቂ፣ ተጠያቂው ጠያቂ የሚሆንበት ነገር አጋጥሟችሁ አያውቅም? እኔ አንዲት እንትን አለች፣ የወንድሜ ሚስት ነች። በጣም እንትን ነች እና አንዳንድ ቦታ እዚህ ቦታ እንሂድ እንጠይቅ ሰው ትለኛለች። ስሄድ ዳላስ ማለት ነው። ይዛኝ ትሄድና ሰዎቹን አይደለም የምጠይቀው እሷን ይሆናል። እሷ ፍርስርስ ትላለች። በቃ ስለ ሰዎቹ እንደዚህ ሆኖ ማለት ትጀምራለች። ለጥየቃ ሄድን። ከዛ ሰዎቹ አይ ምንም አይደለም እና እንደዚህ እኮ አይደለም፣ ግድ የለሽም ግድ የለሽም ይሏታል። ምን ልላችሁ ነው? እግዚአብሔር ለነሱ ሰዎች ለነሱ ሰጥቷቸዋል የሚያስፈልጋቸውን ጸጋ። እኛ ግን ያንን ነገር ተጠያቂው ጠያቂ የሚሆነው እዛ ላይ ነው እና ተጠያቂው አጽናኝ ይሆንና ጠያቂው ተጽናኝ ሆኖ ይወጣል። እግዚአብሔር ለእያንዳንዳችን በፈተና ውስጥ በምናልፍበት ጊዜ በማንችለው ፈተና ውስጥ እንድናልፍ አይተወንም። ማንኛችንንም አይተወንም። የምንችልበትን የምንወጣበትን ጸጋ እግዚአብሔር ይሰጠናል። ኃጢአታችንን ይቅር ለማለት እግዚአብሔር የታመነ አምላክ ነው። የእግዚአብሔር ቃል ምን ይላል? በጣም የምወደው ጥቅስ ነው ይሄ። በኃጢአታችን ብንናዘዝ ይላል ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ በጣም በቃ release የሚያደርግ ጥቅስ ነው፣ የሚፈታ ጥቅስ ነው። ስንቶቻችን በሙላትና በእርግጠኝነት ይህንን ጥቅስ እንደምንረዳው አላቅም። ምክንያቱም በመጽሐፍ ቅዱሳችን ውስጥ ካሉት ነፃነትን ከሚሰጡና ከበደልና ከጸጸት free ከሚያደርጉ ጥቅሶች አንዱ ይሄኛው ነው። እንደውም ጥቅሱን ሙሉውን ለመረዳት ከፍ ብላችሁ ከቁጥር 8 ጀምራችሁ በምታነቡት ኃጢአት የለብንም ብንል ራሳችንን እናስታለን ይልና እውነትም በእኛ ውስጥ የለም። ምክንያቱም ሁላችንም ኃጢአተኞች ነው። ሮሜ 6:23 ደግሞ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ነው የሚለው እና ሁላችንም ኃጢአተኞች ነን እና ግን ያንን ህይወት ይህንን የክርስትና ህይወት ለመኖር የንስሐ ሕይወት፣ ኃጢአትን የመናዘዝ ሕይወት ነው በየቀኑ ሊያኖረን፣ በየቀኑ ሊያስችለን የሚችለው። ዳዊት ከሳኦል የበለጠ በእግዚአብሔር ፊት ሞገስ ያገኘው፣ ዳዊት እኮ የበለጠ ጻድቅ ሆኖ አልነበረም። እንደውም የዳዊት ኃጢአቶች አንዳንድ ጊዜ በእኛ በሰው ስታንዳርድ ይታዩ ቢባል የዳዊት ኃጢአቶች በጣም የባሱ ነበሩ። ከሰው አንጻር ሲታይ በጣም ከሳኦል የበለጠ ቅጣት ይገባው ነበር ያሰኛል የዳዊት ኃጢአት። ነገር ግን ዳዊት ሁልጊዜ የንስሐ ሕይወት ነበረው። ንስሐ ለመግባት ዳዊት problem አልነበረውም። ለ Master Life ተማሪዎች አሁንም የምነግራቸው አንድ ሚስጥር አለ። ዛሬ ያን ሚስጥር ለእናንተም ልንገራችሁ። የክርስትና ሕይወት ሁል ጊዜ የኑዛዜ ሕይወት ነው። በመናዘዝ ነው የምንኖረው እንጂ በቃ ጻድቅ ነኝ ብለን የምንኖረው ሕይወት አይደለም። የክርስትና ሕይወት የመናዘዝ ሕይወት ነው። አውቀን ሳናውቀን የምናደርገው፣ sins of omission and sins of commission ይላሉ ፈረንጆች እንትን በሚሉበት ጊዜ፣ የምናደርገው ሳናውቀውም። ስለዚህ ሁል ጊዜ በመናዘዝ፣ ሁል ጊዜ በእግዚአብሔር ፊት ራሳችንን በማጋለጥ፣ ጌታ ሆይ ይቅር በለን ብለን የምንኖረው ሕይወት ነው። የክርስትና ሕይወት ሁልጊዜ የመናዘዝ ሕይወት ነው። መናዘዝን የራሳችሁ አድርጉት ወገኖች ሆይ፣ መናዘዝን ውደዱት። በጣም በኃጢአታችን ብንናዘዝ ነው የሚለው። በኃጢአታችን ከተናዘዝን ያኔ የእግዚአብሔር ሰዎች ጻድቅ ነን። እሱ ጻድቅ ሊያደርገን፣ እሱ ይቅር ሊለን፣ እሱ ነፃነት ሊሰጠን ታማኝ ነው። ታማኝ ነው። እግዚአብሔር ቃል ኪዳኑን ለመጠበቅ ደግሞ እግዚአብሔር የታመነ አምላክ ነው። እንደተናገረው ተስፋ ሁሉ ይላል አንደኛ ነገሥት ምዕራፍ 8 ቁጥር 56 ላይ፣ እንደተናገረው ተስፋ ሁሉ ለሕዝቡ ለእስራኤል እረፍትን የሰጠ እግዚአብሔር ይመስገን። በባሪያው በሙሴ በሰጠው ከመልካም ተስፋ ሁሉ አንድ ቃል እንኳን አልወደቀም። እግዚአብሔር ተስፋውን የሚጠብቅ አምላክ ነው። የቃል ኪዳን አምላክ ነው እግዚአብሔር። ቃል ኪዳኑን የሚያጸና አምላክ ነው። በቃሉ ውስጥ ብዙ ቃል ኪዳኖች ተሰጥተውናል። ብዙ ቃል ኪዳኖች አሉ። ቁጭ ብለን ካየናቸው በጣም ብዙ ናቸው። እነሱን እንኳን እየወሰድን የራሳችን ማድረግ እንችላለን። ምክንያቱም እግዚአብሔር የሰጠን ቃል ኪዳኖች ናቸው። በግላችን የተቀበልናቸው ደግሞ ቃል ኪዳኖች አሉ። እግዚአብሔር የተናገረን በአንድ ቦታ ወይ በሌላ በሩቅ ጊዜ ሊሆን ይችላል። አሁን እግዚአብሔር የተናገራችሁ ከሆነ ያ ቃል ኪዳን ጊዜው አላለፈበትም ወገኖች ሆይ። እግዚአብሔር የቃል ኪዳን አምላክ ነው። ቃል ኪዳኑን የሚያጸና አምላክ ነው። ስለዚህ ከኛ ሁኔታ የተነሳ፣ ከኛ መድከም የተነሳ የረሳነው እንኳን ቢሆን እግዚአብሔር ግን የቃል ኪዳን አምላክ ነው። የገባላችሁን ቃል እግዚአብሔር ያከብራል። አንዳንዴ በመልእክተኞች ቃል ትቀበላላችሁ። ምናልባት የኔ ድሮ ነበር የተባለው፣ ያኔ እዛ ኢትዮጵያ ሆኜ እንደዚህ አይነት ቦታ የተገባልኝ የተነገረኝ ቃል ነበረ ብላችሁ ተስፋ ቆርጣችሁ ሊሆን ይችላል። ወገኖች፣ ተስፋ የሰጣችሁ፣ ቃል የገባላችሁ የጸና ግንብ ነው። ንቅንቅ አይልም፣ እንዳለ ነው። ያዘው፣ ያዥው እህቴ፣ እግዚአብሔር ያለህን፣ እግዚአብሔር ያለሽን ያንን ያዙት። ጊዜ አይሽረውም። There is no expiration date በእግዚአብሔር ቃል ላይ፣ በእግዚአብሔር ተስፋ ላይ። እግዚአብሔር ጊዜውን ጠብቆ ያደርግላችኋል። ስለዚህ አድሱ፣ እግዚአብሔር የሰጣችሁን ተስፋ እንደገና በሕይወታችሁ አድሳችሁ ያንን ተስፋ ለመኖር በእግዚአብሔር ፊት ራሳችሁን ስጡ። ተስፋ የሰጠው የታመነ ስለሆነ ይላል ዕብራውያን 11 ቁጥር 11 ላይ ስለ ሳራ ሲናገር፣ ተስፋ የሰጠው የታመነ ስለሆነ ሳራ ዕድሜዋ ካለፈ በኋላ እንኳን ለመጸነስ በእምነት ኃይልን አገኘች። አይገርማችሁም? እንዲሁ ይሄ ታሪክ በጣም በተለይ አሁን ስለ እንደዚህ አይነት ነገር ብዙ በምናውቅበት ጊዜ በቃ እንደው ወደ 35 እንደዚህ ከደረሱ ሴቶች በቃ እንደው ይባላል፣ ከዚህ በኋላ ማትወልድ ምናምን ይባላል። ሳራ ግን ተስፋ የገባላት የታመነ ስለሆነ ያ ሁሉ ካለፈ በኋላ፣ የሴት ወግ የሚባለው ነገር ሁሉ ካለፈ በኋላ wow ጸነሰች። ያውም ደግሞ የተጸነሰው ይስሐቅ ተራ ሰው አይደለም፣ ፓትርያርክ የሆነው ይስሐቅን ጸነሰች። ጊዜው ካለፈ በኋላ። ወገኖች ሆይ፣ የእግዚአብሔር ስም የጸና ግንብ ነው። እግዚአብሔር ዛሬ ምን እንዳላችሁ ለእናንተ አላውቅም። ከዚህ በፊት የተናገራችሁ መታደስ ያለበት ቃል ኪዳን ይኖራችሁ ይሆናል። ዛሬ የተናገራችሁ በቃሉ ውስጥ ያገኛችሁት እግዚአብሔር ይህንን ሰጥቶኛል ብላችሁ በመጽሐፍ ቅዱሳችሁ ውስጥ ያሰመራችሁበት የከበባችሁበት፣ ጋሻቤ የሚያደርጉት አንድ ነገር ነበረ። ስማቸውን አንድ ጥቅስ ላይ እንደዛ እንትን በሚሉበት ጊዜው አጠገቡ መጽሐፍ ቅዱሳቸው ላይ አቤ ብለው ይጽፉበታል። እግዚአብሔር የሰጣቸውን ቃል ለራሳቸው ለማድረግ ማለት ነው። እግዚአብሔር እንደዛ ቃል ሲሰጣችሁ የራሳችሁ አድርጉት። እግዚአብሔር የሰጠውን ቃል የሚያጸና እግዚአብሔር የጸና ግንብ ነው። ጌታ ይባርካችሁ። ተነስተን እንጸልይና እንዘጋለን። ዛሬ ቶሎ ነው የለቀኳችሁ። ስለዚህ ለንጥርንም ለማገዝ በደንብ ጊዜ ሰጥቻችኋለሁ። ምንም ምክንያት የላችሁም የማታግዙበት ማለት ነው። እግዚአብሔር ሆይ በጣም አድርገን እናመሰግንሃለን ስለ መልካምነትህ። እግዚአብሔር አምላካችን ሆይ ስለ ቃልህ፣ በተለይ ደግሞ ጌታ ሆይ ዛሬ ስለ ተማርነው ስለዚህ ቃልህ፣ የጸና ግንብ ስለሆንክ፣ ስለ ታማኝነትህ፣ በነገሮች ሁሉ ጌታ ሆይ የምትጸና፣ እግዚአብሔር ሆይ የማትነቃነቅ፣ ከቦታህ ላይ የማትንሸራተት የጸና ግንብ ስለሆንክ፣ ወደ አንተ ስለምንመጣ፣ ወደ አንተ ስለምንሮጥ፣ ወደ አንተም ሮጠን ጌታ ሆይ መጠለያ ስለምናገኝ፣ ከፍ ከፍ ስለምንል እግዚአብሔር አምላክ ሆይ ስምህን እናከብራለን። ዛሬ እንደተማርነው እንደዛ ይሁንልን። እግዚአብሔር አምላካችን ሆይ የተናገርከን ቃል ኪዳኖች ዛሬ በታማኝነት መሰረት የጸኑ ይሁንልን። ባለፉት ሁኔታችን ሁሉ ጌታ ሆይ በእውነት ከአንተ የጠበቅናቸው እግዚአብሔር አምላካችን ሆይ አንተ አደርግላችኋለሁ ያልከንን ነገር ሁሉ አሰላስለን እግዚአብሔር ሆይ ያንን ኪዳንህን የምናድስበት ጊዜ ይሁንልን። ባርከን እግዚአብሔር አምላካችን ሆይ፣ ይህን ከሰዓት በኋላ ለአንተ አሳልፈን እንሰጣለን። እግዚአብሔር አምላካችን ሆይ ከዚህ ወጥተን በምንሄድበት ጊዜ ከእያንዳንዳችን ጋር እንድትሆን እጸልያለሁ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። በሰላም ሂዱ።